له النعمة وله الفضل وله الثناء الحسن والصلاة والسلام على رسول الله. ኢንሻአላህ ሸርሕ ዐቂደቱ ሙስሊም፣ ዐቂደቱ ሙስሊምን ሸርሕ እያደረግን እያብራራን ነው። ከአቆምንበት እንቀጥላለን። ሁላችንም ኒያ እንዳንረሳ ሊላሂ ተዓላ። ጥያቄ 15 ላይ ነው ያለነው። የዛሬው ደርስ በጣም አስፈላጊና ሙሂም ነው፣ አሳሳቢ የሆነ ነው። ሁላችንም በደንብ እናዳምጥ። ተከለም አን ተወሱሊ ቢልአውሊያ፣ በወልዮች ተወሱል መመጀን እንደሚቻል ተናገር ይላል። ወልይ ማለት እና ፉቅራ የሚለውን መለየት አለብን። ፉቅራ ይባላል። ፉቅራ የሚባለው ምንድነው? ዝም ብሎ አላህ ያዘዘውን የማይሰራ ማለት ነው። ሶላቱን አሳልፎ ዝም ብሎ ቁጭ ብሎ እኛ እዚህ ቦታ ሰግደነዋል እያለ ሰውን እያታለለ ይሄ ፉቅራ ይባላል። ወይ ሙሰቢሃ እንትን እያለ ይሄን ያገኝሃል፣ እንዲህ ይመጣል፣ ይሄን ትሆናለህ እያለ የሚል ይሄ ምንድነው? ፉቅራ ነው የሚባለው። ወልይ ብሎ ማለት ምንድነው? አላህ ያዘዘውን የሚፈጽም፣ አላህ የከለከለውን የሚከለከል ወልይ ይባላል። ይህ ነው ወልይ የሚባለው። ስለዚህ በዚህ በአላህ ባሪያ አላህ ዘንድ ተወዳጅ በሆነው ወልይ መወሰል እንደሚቻል ተናገር ይላል። የጁዙ ተወሱሉ ቢሂም፣ በእነሱ መወሰል ይቻላል፣ መመጀን ማለት ነው። ወላ ዩዕረፉ ፊ ዛሊከ ሙኻሊፉን፣ በዚህ ነገር የሚኸልፍ የለም፣ አይሆንም፣ አይቻልም የሚል የለም። አንዳንድ ሰዎች የሚሉት አሁን መጥተው አይቻልም እንዲህ ነው ሊሉ ይችላሉ። ነገር ግን ከእውነተኞች ከትክክለኛ ዓሊሞች ይሄ ሽርክ ነው ሐራም ነው ያለ የለም። ሚን አህሊል ሐቅ፣ ከእውነት ባልተቤቶች አንድም ክልክል ነው ያለ የለም። ሰለፈን ወኸለፋ፣ ሰለፍም ይሁኑ ኸለፎችም ይሁኑ ማለት ነው። ሰለፍ ብሎ ማለት 300 ዓመተ ሂጅራ ድረስ ያሉት 100፣ 200፣ 300 ድረስ እነዚህ ሰለፍ ናቸው። ከዛ በኋላ የመጣ ደግሞ ኸለፍ ይባላል አሁን ድረስ ማለት ነው። ስለዚህ ማንም ትክክለኛ የሆነ ይሄን ሽርክ ነው ያለ የለም። ዑመር ተወሰለ ቢልዓባስ ረዲየላሁ አንሁማ፣ ዑመር በማን ተወሱል አድርገዋል? በዓባስ ማለት ነው። በነቢያችን አጎት ተወሱል አድርገዋል። ቃኢለን ምን አሉ? አላሁመ ኢና ነተወሰሉ ኢለይከ ቢዓሚ ነቢይና ሰለላሁ ዐለይሂ ወሰለም፣ እኛ እኮ እንወሰል እንመጀናለን፣ ኢለይከ ወዳንተ አሉ፣ ቢዓሚ ነቢይና በነቢያችን አጎት። የነቢያችን አጎት ማን ናቸው? አባስ ማለት ነው። አባስ ምንድናቸው? ወልይ ናቸው። ወልይ ብሎ ማለት አላህ ያዘዘውን የሚፈጽም የከለከለውን የሚከለከል ማለት ነው። ስለዚህ በሳቸው ተወሱል አድርገዋል። ይህን ኢማሙል ቡኻሪ ኪታቡል ኢስቲስቃ ባቡ ሱአሉ ናስ አልኢማም አልኢስቲቃ የሚለው ላይ ይህንን ዘግበውታል። በዛ መግቢያ ላይ ማለት ነው። በዛ መግቢያ ላይ ተነግሯል። ስለዚህ አሁን ምንድነው ይሄ የሚያስይዘን? መመጀን ይቻላል፣ በወልይ መመጀን ይቻላል። አንድ ሰው አይቻልም፣ ሐራም ነው፣ ሽርክ ነው ቢለን አንሰማ። ምክንያቱም ይሄ አለና ማለት ነው። ተርኩ ሰይዲና ዑመር ረዲየላሁ አንሁ ሊተወሱሊ ቢነቢይ ሰለላሁ ዐለይሂ ወሰለም ፊ ዛሊከ አልመውዱዕ፣ ዑመር በነቢያችን ተወሱል አለማድረጋቸው፣ ተወሱል ያደረጉት በአባስ ነው። በነቢያችን ተወሱል ሳያረጉ መተዋቸው ለይሰ ፊህ ዲላለቱን አለል መነዕ፣ ይሄ ለመከልከል ወይም አይቻልም ማለትን አያመላክትም። እሳቸው በነቢያችን ተወሱል ምን ይላሉና ነው እዚህ ላይ ዑመር እኮ ተወሱል ያደረጉት እኮ በነቢያችን ስለማይቻል ነው ይላሉ። ይሄንን ስለሚሉ ነው ይሄ የመጣበት። ይሄ አንድ ነገር አለ መተዋቸው ብቻ ይሄ መከልከልን መረጃ ሊሆን አይችልም። ፈቀድ ተረከ ነቢዩ ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላም ብዙን ነገር ትተዋል። ከሲረን ሚነል ሙባሓት፣ በቂ የሆነን ነገር፣ በቂ የሆነ የተፈቀደ የሆነን ነገር ካይሰሩ ትተውታል። ፈሀል ደለ ተርኩሁ ዐላ ሑርመቲሃ፣ ያ መተዋቸው ሐራምነትን ያስይዛል እንዴ? አያስይዝም። በመተዋቸው ብቻ ሐራምነትን አያስይዝም። ፈቀድ ዘከረ አልዑለማኡ ፊ ኩቱቢል ኡሱል አነ ተርከ ሸይ ላ የዱሉ ዐላ መንዒሂ፣ ምን ያሉ ዑለሞች አንድን ነገር መተው ብቻ لا يدل على منعه መከልከልን ወይም ሐራም መሆንን አያመላክትም ይላሉ። አለመስራታቸው ብቻ ያን ነገር መተዋቸው ያ መረጃ ሊሆን አይችልም። እነሱ ትተውታልና ያ ነገር ሐራም ነው ማለትን አያስይዝም ይላሉ ዑለሞች ማለት ነው። قال ابن حجر العسقلاني عقب هذه القصة ይህን ቂሳ ከተል አድርገው ኢብኑ ሐጀር አልአስቀላኒ ታላቁ ዓሊም ምን ይላሉ? يستفاد من هذه القصة ከዚህ ቂሳ መረጃ ይደረጋል። استحباب الاستشفاع ኢስቲሽፋዕ እንደሚወደድ بأهل الخير والصلاح وأهل بيت النبوة እንደዚሁም በመልካም ስራ ባላቸው ሰዎችና በረሱል عليه الصلاة والسلام ዘሮች ማለት ነው። በእነሱ መመጀን ማለት ነው። በእነሱ እንደሚቻል ይሄ ማስረጃ ነው። ኢብኑ ሐጀር አልአስቀላኒ ፈትሑል ባሪ በሚባል ኪታብ ላይ ማለት ነው። የቡኻሪ ኢማሙል ቡኻሪ ሸርሕ ነው። ቡኻሪን የሸረሑት ማለት ነው። ፈትሑል ባሪ ይባላል። እዛ ላይ እንደዚህ ብለው ተናገሩ። ታዲያ ይቻላል ነው እነሱ ታዲያ ያሉትን አሁን መጥቶ ይሄ ሐራም ነው፣ ይሄ ሽርክ ነው፣ አይቻልም ቢል ልንሰማው አይገባም። በፊት ያሉትን ዑለማዎችን ነው የምንከተለው። ምክንያቱም እሱ አሁን ነውና የመጣው ማለት ነው። وقد أراد سيدنا عمر رضي الله عنه بفعله ذلك أن يبين جواز التوسل بغير النبي صلى الله عليه وسلم من أهل الصلاح ممن ترجى بركته። ምንድነው አሁን ይሄ ዑመር በዚህ ስራ ምንድነው ተወሱል እንደሚቻል ግልጽ እያደረጉ ነው። ከረሱል عليه الصلاة والسلام በስተቀር ባለ በሌሎችም ማለት ነው በወልያቶች ምንድን ፈልጎ በረካን ማለት ነው። በረከትን ፈልጎ በረካን ፈልጎ ተወሱል ቢያደርግ በዚህ በረካን ፈልጎ ቢል ችግር የለውም ማለት ነው። በወልያቶች አላህን በሚፈሩ። كذلك الشافعي ኢማሙ ሻፊዒ ታላቁ ዓሊም توسل بأبي حنيفة رضي الله عنهما በኢማሙ አቡ ሐኒፋ ተወሱል ያደርጉ ነበር። ኢማሙ ሻፊዒ ማለት የሚታወቁ ዓሊም ናቸው። ከአራቱ መዝሀብ አንደኛው መሪ ናቸው። ኢማሙ አቡ ሐኒፋም ልክ እንደዚሁ ታላቅ የሆኑ ዓሊም ናቸው። ሁለቱም ከሰለፎች ናቸው። ኢማሙ ሻፊዒም ኢማሙ አቡ ሐኒፋም ማለት ነው። ስለዚህ ኢማሙ ሻፊዒ በኢማሙ አቡ ሐኒፋ بعد وفاته ከሞቱ በኋላ فقد كان الشافعي يأتي قبر أبي حنيفة متبركا داعيا إلى الله بحاجة ምንድነው ኢማሙ ሻፊዒ ወደ ኢማሙ አቡ ሐኒፋ ቀብር ይሄዱ ነበረ በረካን በመፈለግ እንደዚሁም አላህን ለመለመን ማለት ነው ሐጃቸውን። فلا يبعد الوقت حتى تقضى እንደዚሁም ወቅቱ አይረዝምም ነበረ። ወቅቱ አይረዝምም ነበረ፣ ቶሎ ይሆንላቸው ነበር ሐጃቸው ማለት ነው። ይሄ ምንድነው? በረካን ፈልገው እዛ በሚሄዱ ሰዓት። ونص الشافعي ሻፊዒ በግልጽ የተናገሩት ምንድነው? إني لأتبرك بأبي حنيفة እኔ በኢማሙ አቡ ሐኒፋ በረካን እፈልግ ነበር። وأجيء إلى قبره كل يوم يعني زائرا ምን ማለታቸው ነው? ወደ ቀብራቸው እመጣ ነበረ ለዛኢር ለመዘየር ማለት ነው። فإذا عرضت لي حاجة ሓጃ ካለኝ ከኔ አሉ ሓጃ ካለኝ صليت ركعتين ሁለት ረክዓ እሰጅድና وأتيت إلى قبره ወደ ቀብራቸው እመጣለሁ አሉ። وسألت الله الحاجة عنده እዛ ሄጄ ቀብራቸው አላህን እጠይቀዋለሁኝ። فما تبعد عني حتى تقضى ሓጃዬ ቶሎ ብሎ ይወጣል፣ ወዳው አላህ سبحانه وتعالى ይፈጽምላቸዋል ማለት ነው። እንግዲህ ኢማሙ ሻፊዒ በኢማሙ አቡ ሐኒፋ ማለት ነው። ስለዚህ ይቻላል። ማንም ሰው ይሄ አይቻልም፣ ይሄ ሐራም ነው፣ ይሄ ሽርክ ነው ቢለን ልንሰማው አይገባም ማለት ነው። ይሄ ይቻላል፣ የተፈቀደ ነው ኢንሻአላህ። ስለዚህ በወልያቶች መልካም ስራ ባላቸው ሰዎች መለመን አላህን እንደዚሁም ተወሱል ማድረግ በረካን መፈለግ ከነሱ ይቻላል ማለት ነው። ይሄ የሚያስይዘው ይሄን ነው። አላህ በሰማነው ተጠቃሚ አላህ አድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።